ይህ ልጅ ጄ ይባላል። የሚኖረው ከእናቱ ጋር ብቻ ሲሆን አብዛኛውን ጊዜውንም የ video game ኦችን በመጫወትና በመደነስ ያሳልፋል። የጄ እናት ለልጇ የእንጀራ አባት የሚሆኑ ወንዶችን በመፈለግ በርካታ ጊዜ ብዙ ሰዎችን ወደ ቤቷ ታመጣለች። ነገር ግን ጄ ምንም አይነት አባት ስለማይፈልግ የሚመጡትን ወንዶች በሙሉ ያሰቃያቸዋል። እናትየውም ለእሷ ባልና ለጄ የእንጀራ አባት የሚሆነውን ወንድ መፈለግ አላቆመችም። ነገር ግን የሚመጡት ሁሉም ወንዶች በጄ ተንኮል ምክንያት ተማረው ነው የሚሄዱት። በዚህም እናቱ በጣም ትናደድና መጥፎ ባህሪ ያላቸው ልጆች ወደሚላኩበት ወደ ወታደር ቤት ልጇን ትልኳለች። ታሪኩን እንደምትወዱት አልጠራጠርም። ቪዲዮውን ከመጀመራችሁ በፊት like ማድረጉ እንዳትረሱ፣ እንዲሁም ለቻናላችን አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ። ታሪኩ የሚጀምረው ጄ እና ጓደኛውን በነጄ ቤት ቁጭ ብለው video game ሲጫወቱ እያሳየን ነው። ጄ በህይወቱ ውስጥ ካሉት አስደሳች ነገሮች ውስጥ video game መጫወትና ዳንስ መደነስ ነው። ነገር ግን እናቱ በሁለቱም ደስተኛ አይደለችም። ምክንያቱም ጄ game በሚጫወት ሰዓት በርካታ cookies ኦችን ይመገባል። የ cookies ኦቹንም ቆሻሻ በክፍል ውስጥ በየቦታው ይበትናል። እናትየው እንኳን በምታዘው ሰዓት video game እየተጫወተ ከሆነ ለእሱ አይታዘዝላትም። በዚህም ምክንያት እናትየው ሁልጊዜም ከጓደኛው ጋር በሚጫወት ሰዓት እየመጣች ትጨቃጨቀዋለች። ጄ እና ጓደኛውም የእናትየው ድምፅ አስጠልቷቸዋል። ቢሆንም አሁንም ድረስ ግን የእሷን ትዕዛዝ ተቀብለው ቤቱን ለማጽዳት ፈቃደኛ አልሆኑም። የጄ እናትም ትናደድና በቅርብ ቀናቶች ውስጥ ጸባዩን የማያስተካክል ከሆነ ጥሩ ትምህርት ወደሚያገኝበት ቦታ እንደምትልከው ዝታለች። የጄ እናት እስክትሄድ ከጠበቁም በኋላ ከጓደኛው ጋር ሆኖ በጣም የሚያስጠላ ድምፅ እንዳላት ይናገራሉ። የዚህን ሰዓትም ጓደኛው በጣም ያስፈራውን ነገር ለጄ ይነግረዋል። ከዚህ በፊት አንድ በጣም የሚወደው ጓደኛው እንደዚሁ እናቱን በጣም ያስቸግራት ነበር። እናትየውም እንደዚሁ ለብዙ ጊዜ ከለመነችው በኋላ ኢስት ፖይንት ወደሚባል ማሰልጠኛ ወስዳው ነበር። ትምህርት ቤቱ ሙሉ ለሙሉ የሚከተለው ወታደራዊ ሕግጋቶችን ነው። ቢሆንም ግን ለቅጣት ወደዛ የተላከው ጓደኛው በጣም ተመችቶት ነበር የመጣው። ምክንያቱም በካምፕ ውስጥ በነበረው ቆይታው ጊዜ በርካታ ጉዞዎችን አድርጎ ነበር። በአጠቃላይ የጄ ጓደኛ በካምፕ ውስጥ ያለው ህይወት በጣም አስደሳች እንደሆነ ይነግረዋል። ጄም ይህንን ከሰማ በኋላ እናቱን በጣም ለማስቸገርና ወደዛ ካምፕ ለመሄድ ወስኗል። አንድ ቀን ምሽት ላይም የጄ እናት ወንድ ይዛ ወደ ቤቱ ትመጣለች። ሰውየውና እናቱ በጣም ተዋደዋል። ነገር ግን ጄ ልክ እንደ ሌሎቹ ወንዶች ይህንንም አልወደደውም። ከዚህ በፊት እንደሚያደርገውም ይህንን ሰው አሰቃይቶ ለመልቀቅ አልወሰነም። ከዚህ በፊት ካሰቃያቸው ሰዎች በላይ በማሰቃየት ወደ ወታደራዊ ካምፕ እንድትልከው ለማድረግ ወስኗል። የዚህን ሰዓትም የጄ እናት ከፍሪጅ ውስጥ dessert እንዲያመጣ ትነግረዋለች። ጄም ከፍሪጅ ውስጥ እናቱ ለ dessert ነት ያስቀመጠችውን ሁለት ጤነኛ ምግቦች አቅርቧል። የተቀሩትን ሁለት ከመውሰዱ በፊት ግን በፍሪጅ ውስጥ በጣም የሚያቃጥል taste አግኝቷል። Taste ኡንም በአንደኛው የ dessert ኬክ ላይ በብዛት ይደፋዋል። ከዛም ጄ ምንም እንዳልተፈጠረ አቃጣዩን flavor ያደረገበትን የ dessert ኬክ ለእንግዳው ይሰጠዋል። ለእንግዳው ሰውም እናቴ በጣም ሙያተኛ ነች፣ ኬኩን ቅመስላት ብሎ ይነግረዋል። ሰውየውም ኬኩን በሚበላ ሰዓት በጣም ተቃጥሏል። ነገር ግን በኬኩ ላይ አንድ እንከን ካቀረበ የጄን እናት ሊያጣት ስለሚችል ምንም እንዳልተፈጠረ ያስመስላል። የዚህን ሰዓትም ተንኮለኛው ጄ የእናቴን ሙያ ከወደድከው ሁሉንም ጨርሰው ብሎ ይነግረዋል። ሰውየውም የጄን እናት ሙያ ላለማጣጣል ሲል ኬኩን በግድ ይበላል። ነገር ግን ጄ የሚያቃጥለውን flavor በጣም አድርጎበት ስለነበር ሰውየው ከአቅሙ በላይ ሆኖበታል። ትዕይንቱ ሲቀየር እንግዳዎቹን ሸኝታ ጄ እና እናቱ በቤት ውስጥ ቀርተዋል። እናትየውም እሱ ትንሽ ልጅ እንደሆነና እንደዚህ አይነት መጥፎ ስራዎችን ለምን እንደሚሰራ ትጠይቀዋለች። ጄም ምንም ክፋት አስቦ እንዳላደረገና ሰውየውን prank ሊያደርገው ብቻ አስቦ እንደሆነ ይናገራል። አሁን ላይም የጄ እናት ትዕግስቷን ጨርሳለች። በሚቀጥሉት 3 ቀናቶች ውስጥም ጸባዩን የማያስተካክል ከሆነ ወደ ወታደራዊ ትምህርት ቤት እንደምትልከው ተናገረች። ይሄ ደግሞ ጄን አስደስቶታል። በ3ቱ ቀናቶች ውስጥም ይበልጥ ሴጣናዊ ሰው ሆኖ ከሚያናድዳት ይልቅ ዛሬውኑ ለመሄድ ሻንጣውን እንዳዘጋጀ ያሳያታል። የጄ እናትም በቦታው ላይ ምን ያህል ስቃይ እንደሚደርስበት ስለምታውቅ የመጨረሻ አንድ እድል ትሰጠዋለች። ነገር ግን ጄ አልተስማማም። አንድ ጊዜ ሻንጣውን ስላስተካከለ ወደዛ ደርሶ ያለውን ሁኔታ ለማየት ፈልጓል። ትዕይንቱ ሲቀየር ጄ እና እናቱ ወደ ወታደራዊ ትምህርት ቤት መጥተዋል። ተማሪዎቹን የሚቆጣጠራቸው ሳጅን ስቶክስ የተባለ ሰው ነው። ጄም ከፊት ለፊቱ ያለው አልጋ ባዶ ስለሆነ በዛ ላይ መተኛት ይችል እንደሆነ ሳጅን ስቶክስን ይጠይቀዋል። ሳጅን ስቶክስም ያኛው ክፍት አልጋ የተዘጋጀው ለእንግዳ ሰዎች ስለሆነ ጄ እንዲተኛ ፈቅዶለታል። ጄ ወደዚህ ካምፕ ውስጥ በመምጣቱ በጣም ደስተኛ ነው። ምክንያቱም እሱ የሚያስበው ጓደኛው እንደነገረው በየሳምንቱ ሽርሽር እንደሚሄዱና አሪፍ ጊዜ እንደሚያሳልፉ ነው። ለእናትየውም ብዙ ጊዜዋን በዚህ እንዳታባክንና ወደ ቤት እንድትሄድ ይነግራታል። የዚህን ሰዓትም የጄ እናት የእንቅልፍ ኪኒኒዎቹን እንደያዘ ትጠይቀዋለች። ጄም የእንቅልፍ ኪኒኒዎቹን ይዞ መጥቷል። እናትየው ከዚህ በኋላ የሚያገኛት በሳምንቱ የመጨረሻ ቀን እንደሆነ ነግረዋለች። ቢሆንም ጄ ይህ አላስጨነቀውም። ከእናቱ ጭቅጭቅ መገላገሉ በጣም ስላስደሰተው በፍጥነት እንድትሄድ ይነግራታል።
እናትየው እንደሄደችም ጄ በቦርሳ ውስጥ ይዟቸው የመጣውን የታሪክ መጽሐፍቶች ያወጣል። የዚህን ሰዓትም በዛው ካምፕ ውስጥ የሚገኝ አንድ ልጅ የኤክስሜን አዲሱ መጽሐፍ እንደሆነ ይጠይቀዋል። ጄም አዲሱ የኤክስሜን መጽሐፍ እንደሆነና በውድ ብር እንደገዛ ይነግረዋል። የዚህን ሰዓትም ሌሎች በክፍል ውስጥ የሚገኙት ልጆች እነ ጄን ዝም እንዲሉ ይነግሯቸዋል። ጄም ልጆቹ የሚያወሩት አልገባውም። የዚህን ሰዓትም ልጁ በዚህ ካምፕ ውስጥ ሲኖሩ ለማውራት የሚፈቀድበት ሰዓት እንዳለና በሌላው ጊዜ ላይ ደግሞ ማውራት እንደማይቻል ነገረው። ጄ ግን በዚህ አልተስማማም። አሁን ላይ ከቤተሰብ ነፃ ህይወት እያሳለፍን ስለሆነ ከሌላው ጊዜ በላይ ደስተኛ መሆን አለብን ብሎ ያስባል። በክፍል ውስጥ ላሉት ልጆችም የሚቆጣጠረን ቤተሰብ ስለሌለ አንድ ጊዜ እንደንስ በማለት ከስልክ ውስጥ የሙዚቃ መሳሪያ ያወጣል። በ speaker ኡም ሙዚቃ ከፍ አድርጎ በሚከፍት ሰዓት ሁሉም ልጆች ተገርመዋል። ምክንያቱም እስከ ዛሬ ድረስ በዚህ ካምፕ ውስጥ ሙዚቃ መክፈት አይደለም መዝፈን እንኳን አይፈቀድላቸውም። ነገር ግን ጄ ሁሉንም ስለገፋፋቸው ሁሉም ከሱ ጋር ተነስተው መደነስ ጀምረዋል። ይህ በእንዲህ እንዳለ ሳጅን ስቶክስ ወላጆችን አናግሮ በሚመለስ ሰዓት የሙዚቃውን ድምፅ ሰምቷል። ወደ እነ ጄ ክፍል በሚሄድ ሰዓትም ተማሪዎቹ እየደነሱ ሲያያቸው በጣም ተናዷል። የጄንም speaker ያነሳና ሙዚቃውን ይዘጋዋል። የዚህን ሰዓትም ጄ መደነስ ከፈለገ እሱም ሊቀላቀላቸው እንደሚችል ነገረው። በተረፈ ግን ህይወት አጭር ስለሆነች እንዲዝናኑ እንዲፈቅድላቸውና እንዳያስጨንቃቸው ይነግረዋል። በጄ ንግግርም ሳጅን ስቶክስ ተበሳጭቷል። ለጄም በዚህ ቤት ውስጥ እስከኖረ ድረስ የእሱን ህጎች ማክበር እንዳለበት ነገረው። አሁን ላይም ጄ ሁለት ጥፋት አጥፍቷል። በካምፕ ውስጥ ሙዚቃ በመክፈቱና ሳጅን ስቶክስን በንቀት በማናገሩ ምክንያት push-up እንዲሰራ ያዘዋል። ሌሎች በክፍል ውስጥ ላሉት ተማሪዎችም ጄን ተከትለው ጥፋት የሚሰሩ ከሆነ እነሱም የሚከተላቸው ቅጣት እንደሆነ ነግሯቸዋል። በማግስቱም ሁሉም ተማሪዎች 12 ሰዓት ላይ ተነስተው ልብሳቸውን በመልበስና አልጋቸውን በማንጠፍ ተዘጋጅተዋል። ነገር ግን ጄ እስካሁን ከእንቅልፉ አልነቃም። ሳጅን ስቶክስም እስካሁን ጄ ከእንቅልፉ አለመነሳቱን ሲመለከት ለአንደኛው ተማሪ ትዕዛዝ ሰጥቶታል። ተማሪውም በሳጅን ስቶክስ ትዕዛዝ መሰረት ጥሩምባ ይዞ ይመጣል። ሳጅን ስቶክስም ጄን ከእንቅልፉ ደንግጦ እንዲነሳ ያደርገዋል። ሁልጊዜም 12 ሰዓት ላይ ተነስቶ ዩኒፎርሙን ለብሶና አልጋውን አንጥፎ መዘጋጀት እንዳለበት ነገረው። ይህንን የማያረግ ከሆነ ግን ከ push-up የበለጠ በርካታ አስከፊ ቅጣቶች እንደሚጠብቁትም አስፈራርቶታል። በዛሬው ዕለትም ተማሪዎች ሌሎች ስልጠናዎችን በሚወስዱ ሰዓት ጄ ሙሉ መጸዳጃ ቤቶችን እየዞረ እንዲያጸዳ ተደርጓል። ሳጅን ስቶክስም ዛሬ ላይ ጄ ሽንት ቤት ሲያጸዳ መመልከታቸው በሌላ ጊዜ ንቁ እንዲሆኑ እንደሚያነቃቃቸውም ተናግሯል። ጄም ሽንት ቤቶቹን በስርዓት የማያጸዳ ከሆነ ሁሉም ተማሪዎች እንዲጠቁሙ ማስጠንቀቂያ ተሰጥቷቸዋል። ትዕይንቱ ሲቀየር ጄ ሽንት ቤቶቹን ማጽዳት ጀምሯል። ነገር ግን እሱ በሚያጸዳ ሰዓት ተማሪዎች እየመጡ በመጠቀም እሱን እንዲናደድ አድርገውታል። ጄም በዚህ እየተናደደ እያለ ሳጅን ስቶክስ ወደ መጸዳጃ ክፍል ይመጣል። እስከ ምሳ ሰዓትም ሁሉንም ሽንት ቤቶች አጽድቶ ማይጨርስ ከሆነ ሌላ ቅጣት እንደሚጠብቀው ነገረው። በመጀመሪያ ጄ ለሳጅን ስቶክስ ንቀት ነበረው። አሁን ላይ ግን የሳጅኑን ትዕዛዝ በፍጥነት በመቀበል እስከ ምሳ ሰዓት ድረስ ሁሉንም አጽድቶ እንደሚጨርስ ተናግሯል። ትዕይንቱ ሲቀየር ጄ ወደ ጓደኛው ጋር ተደብቆ ደውሏል። ለጓደኛውም ኢስት ፖይንት ውስጥ ከዚህ በፊት ሽርሽርና መዝናኛ አለ ብሎ ለምን እንዳታለለው ይጠይቀዋል። ጓደኛውም ያለው ኢስት ፖይንት አካዳሚ እንጂ ኢስት ፖይንት Military School እንዳልሆነ ነገረው። አሁን ላይ ጄ በስህተት የገባው ኢስት ፖይንት የተባለው የ military ትምህርት ቤት ነው። እናም እሱ ፈልጓቸው የመጣው ሽርሽርና መዝናኛዎች በዚህ ውስጥ የሉም። ጓደኛውም ይሄንን ሲሰማ ከዚህ በፊት የ military school የገባ ሌላ ጓደኛ እንዳለው ይናገራል። ያኛው ጓደኛውም ልክ እንደ ጄ አስቸጋሪ ነበር። ነገር ግን ልጁ ጸባዩን እንዳስተካከለ ወዲያውኑ ከ military ትምህርት ቤት ነፃ ወጥቷል። ለጄም ጸባዩን አሳምሮ በፍጥነት ቢወጣ የተሻለ እንደሆነ ይነግረዋል። ጄም የዚህን ሰዓት ጓደኛውን ምን እየሰራ እንደሆነ ይጠይቀዋል። ጓደኛውም ዛሬ አዝናኝ ቪዲዮ ዩቲዩብ ላይ ተለቋል፣ ገብተህ ተመልከት ብሎ ይነግረዋል። የዚህን ሰዓትም ጄ ምንም አይነት ኤሌክትሮኒክስ በዚህ ትምህርት ቤት ውስጥ መጠቀም እንደማይቻል ይነግረዋል። ጓደኛው ግን ከዚህ በላይ የጄን ችግር መስማት አልፈለገም። አዲስ የተለቀቀውን የኮሜዲ ቪዲዮም ለመጨረስ ሲል ስልኩን በጄ ላይ ይዘጋበታል። ጄም በጓደኛው ተናዶ የጽዳት እቃዎቹን በሚመለከት ሰዓት አንድ ሀሳብ ይመጣለታል። የጄ ሀሳብ በሳጅን ስቶክስ ላይ ተንኮል መስራት ነው። ይህንን ፊልም እስካሁን እያያችሁት ከሆነ ፊልሙን ወዳችሁታል ማለት ነው። ፊልሙ ከተመቻችሁ like አድርጉት። በሌላ ጊዜም እንደዚህ ጥራታቸውን የጠበቁ አጫጭር ታሪኮች እንዲሰሩላችሁ ከፈለጋችሁ comment ላይ አሳውቁኝ። ትዕይንቱ ሲቀየር ጄ ክፍላቸውን እያጸዳ ነው። ሳጅን ስቶክስም ወደ ወንዶች መጸዳጃ ቤት ይገባል። የዚህን ሰዓትም ጄ ቀድሞውኑ ተንኮል ሰርቶ ስለነበር ዝም ብሎ ይስቃል። ጓደኞቹም ጄ በማን ላይ እንደሚስቅ አልገባቸውም። ወዲያውኑም ሳጅን ስቶክስ በንዴት ወደ ክፍሉ ተመልሶ ይመጣል። ለተማሪዎቹም በመጸዳጃ ቤት ውስጥ አስቀያሚ ተንኮል ሰርቶ የወጣው ማን እንደሆነ ይጠይቃቸዋል። የዚህን ሰዓትም ጄ ምንም እንዳልተፈጠረ በማፋጨት ቤቱን መወልወሉን ቀጥሏል።
ነገር ግን ሳጅን ስቶክስ በጣም ስለተናደደ ትክክለኛ ቅጣት ዛሬ እንደሚሰጠው በመናገር ይዞት ይሄዳል። የዚህን ሰዓትም በዛው የ military school ውስጥ የምትሰራ አንድ አስተማሪ ትመጣለች። አስተማሪዋም የተፈጠረው ነገር ምን እንደሆነ ትጠይቃለች። ሳጅን ስቶክስም ተንኮለኛው ተማሪ በሱ ላይ prank እንደሰራበት ይናገራል። አስተማሪዋም ይህንን እንደሰማች ከዚህ የተሻለ ቅጣት መስጠት እንደሚችሉ ተናግራለች። ጄን ወስዶ ከሚያሰቃየው ይልቅ ዛሬ ምሳ ላይ አስተናጋጅ ሆኖ እንዲውል ወስናለች። ጄም አስተማሪዋ ይህንን እንደተናገረች በሚገባ ማስተናገድ እንደሚችል ተናግሯል። የዚህን ሰዓትም ሳጅን ስቶክስ በሄደበት ቦታ ሁሉ እንደሚከተለው ተናግሯል። ከዚያ ግን ጄ ስህተት ሲሰራ ካገኘው የፈለገውን እንደሚቀጣው ተናግሯል። ትዕይንቱ ሲቀየር በምሳ ሰዓት ላይ እነ ጄ እያስተናገዱ ነው። ጄ በ military school ውስጥ የሚሰሩት ምግቦች የውሻ ምግብ እንደሚመስሉ ነው የሚያስበው። ይህንን ምግብም መቼም ቢሆን እንደማይበላ ተናግሯል። የዚህን ሰዓትም ጓደኛው ሳጅን ስቶክስ ይህንን ከሰማ ከባድ ቅጣት እንደሚቀጣው ይነግረዋል። ጄም ሳጅን ስቶክስን አሁንም ድረስ አይፈራውም። እሱ ማን ስለሆነ ነው የሚያሰቃየን፣ ልኩን ነው ማሳየው ብሎም ለጓደኛው ይነግረዋል። የዚህን ሰዓትም ጓደኛው ጄሪ የተባለች ልጅ ያሳየዋል። ጄሪም ወደዚህ የ military school እንደመጣች ልክ እንደ ጄ በጣም አስቸጋሪ ነበረች። ከሳጅን ስቶክስ ጋርም ሁልጊዜ እልህ ትያያዝ ነበር። አንድ ቀንም ሳጅን ስቶክስ ማንም በሌለበት በንዴት ውስጥ ሆኖ ጄሪን ወደ አንድ ክፍል ይወስዳታል። ከዛ ክፍል ከተመለሰች በኋላ ግን ጄሪ ልክ እንደዚህ አይምሮዋ በሽተኛ ሆኗል። አሁን ላይም ጄ ከሱ ጋር እልህ መያያዙን የማያቆም ከሆነ የእሱን መጨረሻ እንደ ጄሪ እንዳይሆን ፈርቷል። ጄም ጓደኛው የነገረውን የጄሪ አሳዛኝ ታሪክ ከሰማም በኋላ ምንም አይነት ፍራቻ አልተሰማውም። ለጓደኛውም ለመጨረሻ ጊዜ በሳጅን ስቶክስ ላይ ተንኮል ሊሰራ ስለሆነ በእሱ ላይ እንዲያግዘው ጠይቆታል። ጓደኛውም በሀሳቡ ተስማምቶ የሚያግዘው ከሆነ በጣም የወደደውን የኤክስሜን መጽሐፍ ሊሰጠው ተስማምቷል። አሁን ላይም ጄ ተንኮሉን ለመስራት ያሰበው የእንቅልፍ ኪኒኒውን በመጠቀም ነው። ምሽት ላይም ሁሉም ሰው ወደ ክፍሉ ከመግባቱ በፊት መጸዳጃ እንዲጠቀም ይፈቀዳል። የዚህን ሰዓትም ሳጅን ስቶክስ ወደ ወንዶች መጸዳጃ ቤት ገብቷል። ጄም ተከትሎት ይገባል። ሳጅኑ ያስቀመጠው የውሃ ዕቃ ውስጥም የእንቅልፍ ኪኒኒዎቹን በሙሉ ጨምሯል። አሁን ላይ ሰዓቱ የማንበቢያ ሰዓት ነው። ተማሪዎች ማንበባቸውን ትተው ወሬ እንዳይጀምሩና እንቅልፋቸውን እንዳይተኙ ሳጅን የመጠበቅ ኃላፊነት አለበት። ነገር ግን ጄ የእንቅልፍ ኪኒኒዎቹን ስላረገበት ሳጅን ስቶክስ በጣም ደክሟል። ከዚህ በላይም ተማሪዎቹን ቆሞ መጠበቅ ስለማይችል ወደ ክፍሉ ሄዶ ይተኛል። ይህ በእንዲህ እንዳለ ሌሊት ላይ ሁሉም ተማሪዎች እንደተኙ ጄ እና ጓደኛው ወደ ሳጅኑ ጋር ሄደዋል። ጄ ምሽት ላይ እንቅልፍ አልወስድ ስለሚለው የሚጠቀማቸው መድኃኒቶች በጣም እንቅልፍ የሚያስይዙ ናቸው። በሳጅኑ ውሃ ውስጥም ሙሉውን ስለጨመረው ሳጅኑ ሙሉ ለሙሉ ራሱን አያውቅም። ነገር ግን ጓደኛው ስለፈራ ከዚህ በላይ ከጄ ጋር ለመቀጠል አልፈለገም። በተስማሙት መሰረትም እስከዚህ ድረስ አብሮት ስለመጣ አዲሱን የኤክስሜን መጽሐፍ እንዲሰጠው ይጠይቀዋል። ጄም አዲሱን የኤክስሜን መጽሐፍ ለጓደኛው ከሰጠው በኋላ ወደ ስራው ገብቷል። ጠዋት ላይ ሳጅን ስቶክስ ከእንቅልፉ ሲነሳ ሰዓቱ በጣም ሄዷል። የክፍሉ መሬት ሙሉ ለሙሉ በማር ተቀብቷል። ሳጅኑም ከየት የመጣ ማር እንደሆነ ግራ በመጋባት ተነስቶ ይራመዳል። የዚህን ሰዓትም ጄ የወጠረውን ቀጭን ክር ይጎትተውና በፊቱ ላይ ማር እንዲደፋ ያደርግበታል። ማሩንም ለመጥረግ ፎጣ በሚያነሳ ሰዓት ቬንቲሌተሩ በፊቱ ላይ ላባ ይበትንበታል። የሆነ ሰውም እንደ ሕፃን ልጅ እየተጫወተበት ስለሆነ በንዴት ከክፍሉ እየጮኸ ይወጣል። የዚህን ሰዓትም ጄ ያስቀመጠው የመጨረሻው ወጥመድ በሳጅኑ ፊት ላይ ኬክ ደፍቶበታል። ሳጅኑም በዚህ military school ውስጥ በሚሰራ ሰዓት አንድም ቀን እንደዚህ አይነት ውርደት ደርሶበት አያውቅም ነበር። ይህንንም ማን እንደሚያደርግበት በሚያስብ ሰዓት ጄ የሚያነበውን የኤክስሜን መጽሐፍ በመሬት ላይ ያየዋል። በእርግጠኝነትም ከጄ ውጪ ማንም እንደማያደርገው ስላወቀ ወደ ጄ ጋር ይሄዳል። ለጄም የተወለደበትን ቀን እንዲጠላ እንደሚያደርገው እየተናገረ በክፍል ውስጥ እየጎተተ ይወስደዋል። በጸባያቸው በጣም አስቸጋሪ የሆኑ ተማሪዎች የሚታሰሩበት ክፍል ያመጣዋል። መጀመሪያ ላይ ጄ ነገሩን ማድረጉን እየካደ የነበረ ቢሆንም አሁን ላይ ግን ለቀልድ እንዳደረገው በመናገር ይቅርታ ጠይቋል። የዚህን ሰዓትም ሳጅኑ ምንም ይቅርታ እንደማይቀበለውና በቤት ውስጥ አደገኛ ሸረሪቶች ስላሉ እንዲጠነቀቅ ይነግረዋል። ጄም ሸረሪት ስለሚፈራ በበሩ ላይ በመንጠልጠል ይቅርታ እንዲያደርግለት ይለምነዋል። ሙሉ አቅሙን እስኪያጣ ድረስ እየጮኸ ይቅርታ ቢጠይቅም አንድም ሰው ሊረዳው አልቻለም። ተስፋ በመቁረጥም ወደ ቤቴ መልሱኝ በማለት ይለምናቸዋል። ከቆይታዎች በኋላም በሩ ይንኳኳል። የጄ እናት በሩን ከፍታ በምትገባ ሰዓት ጄ በጣም ደስተኛ ሆኗል። ለእናቱም እስከ ዛሬ ለሰራቸው ኃጢአቶች ይቅርታ በመጠየቅ ወደ ቤት እንድትመልሰው ይለምናታል። እናትየውም በድጋሚ የሚያስቸግራት ከሆነ መልሳ እንደምታመጣው በመናገር ወደ ቤት እንዲሄድ ፈቅዳለች። በታሪኩ የመጨረሻ ትዕይንት ላይም ጄ ወደ ቤቱ ከገባ በማግስቱ እናቱ ወደ ክፍሉ ትመጣለች። የዚህን ሰዓትም ጄ ሙሉ ክፍሉን አጽድቶና አልጋውን አንጥፎ ነው የጠበቃት። ለእናትየውም አሁን ላይ የተለወጥኩ ሰው ሆኛለሁ፣ ከዚህ በኋላም አላስቸግርም በማለት ቃል ገብቷል። በመጨረሻም ለእሷ ባል የሚሆናትን ለእሱም የእንጀራ አባቱ እንድታመጣ ይነግራታል። ፊልሙ እዚህ ጋር ያበቃል።
ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።